ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ወሲብ ላይ ረጅም ጊዜ ለመቆየት የሚያስችሉ መላዎች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወሲብ ላይ ረጅም ጊዜ ለመቆየት የሚያስችሉ መላዎች። ቁጥር 1፣ vacuum constrictive device። ይሄ መሳሪያ ብልትን ሙሉ በሙሉ የሚያቅፍ በብልት ልክ የተሰራ ሲሆን ከታችኛው የብልት አካባቢ ጠበቅ አድርጎ የሚይዝ ነው። ይሄ መሳሪያ ከአንድ የውሃ ፓምፕ ጄኔሬተር ጋር የተያያዘ ሲሆን የማሽኑ አገልግሎትም ደምን ከሰውነት ውስጥ በመሳብና ወደ ብልት ደምን በማምጣት ብልትን እንዲቆም የሚያደርግ አይነት ነው። ይሄ እንግዲህ ነዳጅን በቱቦ በአፍ በመሳብ እንዲፈስ እንደሚያደርገው አይነት መሆኑ። አጥጋቢ ደም ወደ ብልት ከገባ በኋላና ብልት ጠንክሮ ከቆመ በኋላ በብልት ውስጥ ያለው ደም ወደ ኋላ እንዳይመለስ ከታች ብልቱን የሚያጠብቅ መሳሪያ ይሰራል። ከታች ብልቱን በሚያጠብቅ መሳሪያ ይታሰራል። የዚህ አይነቱ ቴክኒክ ትልቁ ጥቅም በብልት ላይ መውጋትም ሆነ የሚያሳምም አይነት አለመሆኑና ከላይ ብቻ የሚውል መሆኑ ሲሆን ጉዳቱ ደግሞ ከታች ያለውን መሳሪያ የማጥበቅ ስሜቱና የብልቱን የአቋም ኃይል መካከለኛ መሆኑ ብቻ ነው። ቁጥር 2፣ በመርፌ የሚሰጥ የአልፕሮስታዲል ሕክምና። ይሄ የመርፌ ሕክምና ስልት ነው። ችግሩ ያለባቸው ፍቅረኛሞች ይህን ዘዴ በጤና ባለሙያ እንዲተገብሩ ይማራል። ስልቱም ለግንኙነቱ ዝግጁ እንዲሆኑ የሚያደርጉ መድኃኒቶችን በቀጥታ ወደ ብልት ውስጥ መውጋትን ይጠይቃል። በ15 ደቂቃ ውስጥም ብልት ተነሳሽነት ይኖረዋል። አልፕሮስታዲል ለሕክምናዊ አገልግሎቱ በሐኪም ከታዘዘ መጀመሪያ ወንዶች በሕክምና ጣቢያ ውስጥ በመሆን የመድኃኒቱን አወጋግ እንዲለማመዱ ይደረጋል። መድኃኒቱ በመርፌ ከተወሰደ ከ5 እስከ 10 ደቂቃዎች ውስጥ ብልት ስሜት ይኑረውም አይኑረውም ይቆማል። በዚህ አጥጋቢ ውጤታቸው እነዚህ መድኃኒቶች በተለይ በአካላዊ ችግር ምክንያት የተከሰተን የዚህን ችግር በማሻሻል እስከ 80% አጥጋቢ ውጤት ማምጣት ይችላሉ ተብሏል። ቁጥር 3፣ ሚውዝ። ይሄ የሕክምና ስልት በወንዱ ብልት ሽንት መውጫ ቀዳዳ ውስጥ የሩዝ መጠን ያላትን መድኃኒት የማስገባት አካሄድ ነው። ለዚህም ማስገቢያ አንዴ ብቻ የሚጠቀሙትና የሚጥሉት መሳሪያ አለ። መድኃኒቱ በዚህ በሽንት መውጫ ትቦ በኩል ይመጠጥና ወደ ብልት ክፍል ውስጥ በመሰራጨት ብልት ዝግጁ እንዲሆን ይረዳል። ከ5 እስከ 10 ደቂቃዎች ውስጥም ተፈላጊው ውጤት ይታያል። ቁጥር 4፣ ሲልደናፊል ወይም ቪያግራ። የልብ፣ የኩላሊት፣ የጉበት ችግር ከሌለ ከግንኙነት አንድ ሰዓት በፊት የሚዋጥ ሰማያዊ ኪኒን ነው። ብልት በብቃት እንዲነሳሳ ግን የስሜት ፍላጎት መኖር አለበት። ለ3 ሰዓታትም ብልትን አጠናክሮ ማቆየት ይችላል። ቁጥር 5፣ አፕራማ። ይሄ በምላስ ስር የሚቀመጥ ሟሚ መድኃኒት ነው። መድኃኒቱ ለመሟሟት 10 ደቂቃ የሚወስድበት ሲሆን ከ15 እስከ 25 ደቂቃ ውስጥም ውጤት ያሳያል። ለ4 ሰዓታትም ብልትን አጠናክሮ ያቆያል። ይህም መድኃኒት ልክ እንደ ቪያግራ የወሲብ ተነሳሽነት ሳይኖር ውጤታማነት አይኖረውም። ቁጥር 6፣ ሲያሊስ። ይሄ የሚዋጥ መድኃኒት ሲሆን ከግንኙነት በፊት 30 ደቂቃ ቀደም ብሎ የሚወሰድ ነው። ከወሲብ ተነሳሽነት ጋር ከተወሰደ ብልትን እስከ 36 ሰዓታት ንቁ አድርጎ ማቆየት ይችላል። ቁጥር 7፣ ሌቪታራ። ሌቪታራ የተባለው አዲሱ እንክብልም ውጤታማነቱ የደም ስሮችን በመለጠጥ አስፈላጊውን ደም እንዲሞላ በማድረግ ብልትን ማቆም ሲሆን እንደ መድኃኒት አምራቹ ኩባንያ መረጃ ከሆነ እስከ 24 ሰዓት ድረስ ውጤቱ ሊቀጥል እንደሚችል ይነገራል። ይህን እንክብል ሕፃናትና ታዳጊ ወጣቶች መውሰድ ክልክል። አንድ ሰው ዕድሜው ከ75 ዓመት በላይ ከሆነም መውሰድ የለበትም። ይሄ መድኃኒት ውጤታማነቱ የጎላ የሚሆነው ወሲብ ለመፈጸም ውስጣዊ የሰውነት ፍላጎት ከፍ ባለበት ሁኔታ ቢሆን የበለጠ መልካም እንደሆነ ታምኖበታል። በተለይ ከወሲብ ቀደም ብሎ ከ25 እስከ 60 ደቂቃ ውስጥ መሆን አለበት። ይህን እንክብል በጣም ከፍተኛ የሆነ የልብ ህመም፣ የጉበትና የኩላሊት መቃወስ አይነት ችግሮች ያለበት ሰው በፍጹም መውሰድ የለበትም። ቁጥር 8፣ penile prosthesis። ይህ አይነት የስንፈተ ወሲብ ሕክምና በእንክብል ከሚሰጡ ሕክምናዎች ሁሉ በአጥጋቢነቱ የላቀ ነው። ጠቀሜታውም ለወንዱም ሆነ ለሴቷም ነው። የ penile prosthesis ሕክምና ከተፈጥሯዊ አሰራር ጋር የሚመሳሰል ሲሆን ስሜትንም ሆነ እርካታን በአጥጋቢ ሁኔታ የሚፈጥር ነው። በአሁኑ ወቅት በጣም በዘመናዊነቱ የሚታወቀው የዚህ የሕክምና ዘዴ አሰራር እንዲህ ነው። ጨዋማ ውሃ የያዘ አነስተኛ ታንከር ከቆለጥ ስር ይታሰራል። ከዚያም ይሄን ጨዋማ ውሃ እየሳበ ወደ ብልት ውስጥ የሚያስገባ ማሽን ቆለጥ ውስጥ ይቀበራል። ከዚያም እንደ ኳስ የሚለጠጡ ቀጭንና ረጅም የላስቲክ ቱቦዎች በብልት ውስጥ ይቀበራሉ። የውሃው መሳቢያ ማሽን ማስነሻና ማጥፊያ ስዊች ያለው ሲሆን በወሲብ ወቅት ማስነሻው ሲነካ ውሃውን ከታንከር መጥጦ ብልት ውስጥ ወደ ተቀበሩት ቀጫጭን ላስቲኮች ይከተዋል። የውሃው መጠን በአጥጋቢ ሁኔታ ሲገባ ብልቱ ሊኖረው የሚገባውን ጥንካሬ በማግኘት ለወሲብ ይዘጋጃል። ከተፈጥሮ አቋቋም የሚለየው በተፈጥሮ ብልት የሚቆመው በደም ሲሆን በ prosthesis ስልት ግን በውሃ ብቻ መሆኑ ነው። ቁጥር 9፣ surgery ና የኤሌክትሪክ ሕክምና። እጅግ ጥቂት የሚባሉ ሰዎች ያለባቸው ችግር ደግሞ በብልት አካባቢ ያሉ ደም ስሮች የደም መቀባበል ስራቸው ላይ የሚያውኩ እንከኖች ሲከሰቱ ነው። እነዚህ ደግሞ መስተካከል የሚችሉት በቀዶ ሕክምና ነው። ከአሁን ቀደም ለተለያዩ የሽንት ቧንቧ አካላት የተደረገ ቀዶ ጥገና ይህን የድክመተ ወሲብ ችግር አስከትሎ ሊሆን ስለሚችል ችግሩን ቀዶ ጥገና ለሰራው ሐኪም ማስረዳት ይበጃል። ይሄ የሕክምና ዘዴ ደም ማስተላለፍ ያልቻሉና የተዘጉ ወይም የጠበቡ የብልት ውስጥ የደም ስሮችን በቀዶ ጥገና በማስወገድ ከሌላ የሰውነት ክፍሎች ተመሳሳይ መጠን ያላቸውን የደም ስሮች ቆርጦ በማምጣት በብልት ውስጥ የመቀጠል ዘዴ ነው። በዚህም ዘዴ ደም እንደፈለገው መጠን ወደ ብልት ውስጥ በመግባት ለብልቱ መቆም አስተዋጽኦ ያደርጋል። ቁጥር 10፣ artificial ብልት። ይሄ ከፊል ታጣፊ የሆነና ከወፍራም ፕላስቲክ የሚሰራ ብልት መሰል ቅርጽን የሚይዝ ተነቃይ ሰው ሰራሽ ብልት ነው። የብልት አለመነሳሳት ችግር ያለባቸው በግንኙነት ወቅት ሊጠቀሙበት ይችላል። የመጨረሻው transplantation ወይንም ንቅለ ተከላ ነው። ይሄ እንደ ኩላሊት ዝውውር አይነት ተደርጎ የሚወሰድ የብልት ዝውውር ሲሆን ለጋሹም የሚሆነው ለአንዴና ለመጨረሻ ጊዜ ግንኙነት ማድረግን ለማቆም የወሰነ ወይንም ሟች ሰው ሊሆን ይችላል። ይህ ስልት በተለይም ለስልቦች፣ በተፈጥሯቸው ትንሽ ብልት ላላቸው፣ በብልት ውስጥ የደም ስር መጥበብ የተነሳ መቆም የማይችል ብልት ላለው ተመራጭ ይሁን እንጂ እስካሁን ግን የተሰራው የዝውውር ብዛት አንድ ብቻ መሆኑ ምን ያህል ወንዶች ብልታቸውን ሲሞቱ እንኳን ለመናዘዝ እንደማይሹ ነው የሚያሳይ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።